ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ጨረቃዎች ቀሩ ብዬ ተስፋ ቆርጬ ነበረ። መቼም ምኑን ተስፋ ብቆርጥም አሁንም አላገኛቸውም ነበር። ግን እንደው ስንቀለቀል ስገባ ናታን ነው የሚባል ቤት አገኘኋቸው የኔ ጨረቃዎች። ባለፈው እንግዲህ ያው በተፈጠረው ነገር ታውቃላችሁ ናታን ከእንትና ተደርቦ ነበረ። ከማነው ስሙ ከዚህ ከዳኒ ሮስት ተደርቦ በጣም ብዙ ነገር ሲያደርግ ብዙ ነገር ከስምሪ ጋር ሁሉ እስከ መደባደብ እስከ መጣላት ደርሰው ነበረ። እንግዲህ ጨረቃ family ዎችም እንግዲህ በጣም ብዙ ተቃውሞ አሰምተዋል በናቲ ላይ። ቃልዬ ደግሞ የናቲ ጓደኛ ሞክሼ ማለት ነው። በጣም ጎበዝና ጀግና ከሴት ጎን የምትቆም ከሀይሚዬ ጎን ቆማ ክንዷን አጠንክራ ለሀይሚ አግዛ ስትከራከርላት ነበረ ከናቲ ጋር እስከ መጣላት ድረስ ማለት ነው። እና ብዙ ደረጃ ተዳርሰዋል ከናቲ ጋር። በዚህ አጋጣሚ በሀይሚ ምክንያት እንዴት ከሴት ጎን ነው የሚሆነው ብላ ማለት ነው። ቃልዬ በጣም ጎበዝ ነሽ የምር ከሴት ጎን በቆምሽ ማለት ነው። ሴት ለሴት እንደዚህ ሲደጋገፍ ሲረዳዳ ደስ ይላል እና ጀግና ነሽ። እና ጨረቃ family ዎችን በሙሉ ዛሬ ይቅርታ ተጠይቀዋል። ሀይሚና ብሩኬን ይቅርታ ጠይቀዋል። ናታን እና ደስ የሚል surprise ነው እውነት ለመናገር ደስ የሚል ምሽት። እንኳን ደህና መጣችሁ። እንኳንም ደግሞ እዛ ሄዳችሁም ነገሮችን ለማስተካከል እንትን አላችሁ። ደስ ይላል። በቃ አሁን ሁሉም ነገር ቦታ ቦታውን ያዘ፣ ሁሉም ሰላም ወረደ። በቃ ፍቅር ብቻና የምር ግን አልጠበቅኩም ነበረ ማለት እንደዚህ ደረጃ ርቀት ይሄዳሉ ብዬ አላሰብኩም ነበር ማለት አለ አይደለም። ብቻ ግን ደስ ይላል የሆነ በቃ ምክንያቱም ያው በዚህ እይታ ረሙም ጋር ይሄዳሉ ብዬ አስባለሁ። ምክንያቱም ረሙም ባለፈው እንግዲህ የሆነ የራሱ ያደረገው አስተዋጽኦ አለ፣ ብዙ ደርሶበታል። ረሙ ራሱ ተደብድቧል፣ ተፈንክቷል። ስለዚህ ሀይሚና ብሩኬ ረሙም ጋር ይሄዳሉ ብዬ አስባለሁ በዚህ አይን ማለት ነው። እና ደህና ደሩልኝ ውዶቼ፣ ስለመጡ ደስ ብሎኝ ነው የመጣሁት።